አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላምታ ይድረስልኝ እያልኩኝ ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ ማለት ነው። ይህ የምታዩት ውብ ውብ የሆነ የእህል ዘር ማለት ነው። በተለይ የገጠር ልጆች የኔ ቢጤዎች ደስ እንደሚላችሁ አልጠራጠርም ማለት ነው። እንግዲህ ልማት በኢትዮጵያ መቼም አስፈላጊው ዋናው በሀገራችን ላይ ምንድን ነው ቢባል እህል ነው። ማለት የምንጠቀማቸው ነገሮች ሁሉም ከውጭ የሚገዙ አይደሉም። የገበሬ ልጆች በተለይ እናውቀዋለን ማለት ነው። በየቤታችን የሚያስፈልገን ዋናውና ዋናው እንጀራ ነው። እንጀራ ደግሞ ለእኛ ኢትዮጵያውያን የመጀመሪያው ደረጃ የሚሰጠው ምግብ ይመስለኛል፣ በእኔ ማለት ነው። በነገራችን ላይ እኔ እንጀራ ስለምወድ ነው። ሌላ ደግሞ ከእንጀራ በለጥ ያለ ምግብ የምታስቀምጡ አላችሁ። ያንን ደግሞ እዚህ ውጭ ሀገር ከመጣን ነው እንጂ ሀገራችን ያደግንበት እንጀራ ነው። እንጀራ ደግሞ ምን ያስፈልገዋል ካላችሁ፣ እንጀራ ያው እህል እንትን ምንድነው የግድ የገበሬ ልጆች ከሆናችሁ ትዘራላችሁ፣ ካልሆናችሁ ደግሞ ትሸምታላችሁ ማለት ነው። እና እንግዲህ አብያችን ለተለያዩ እንዲሁም ለስደተኞችን የሚያስተምር ነገር ይዞልን መጥቷል። አሸዋ መሬት ላይ እህል ዘርቶ ማለት ነው። ይሄ እንግዲህ እንደምትመለከቱት እያለ ያለው ደረቅና አሸዋማ ቦታ ነበር። በዚህም አካባቢ የሚገኙ አንዳንድ ግራሮች ነበሩ። ከዛ ግን እንዘራበታለን ስንል ሰው ተቀባይነት አላገኘም ነበር። አሁን እዚህ ላይ እህል ይበቅላል እያሉ ሲቀልዱብን ነበር ነው የሚለው። እንግዲህ አይተው ይመኑ ይላል አብያችን ማለት ነው። በነገራችን ላይ የትንቢ የተማረችው ካብይ ነው መሰል፣ ሳትነግረን ቀርታ ነው እንጂ ማለት ነው። የትንቢ ወይም ለምለም ቲዩብ አይታችኋት እንደሆነ እንግዲህ ቲማቲም ስታመርት ነበረ። ምርት ቲማቲምም ሆነ ሽንኩርትም ሆነ ዝንጅብልም ሆነ ድንችም ሆነ ዋናው ምርት ይሆን ይለወጣል ማለት ነው። ማለት እንደዚህ አይነት ነገሮችን ብንሰራ ለውጠን ደግሞ የምንመገበውን ምግብ ይገዛልናል ማለት ነው። ስለዚህ ግብርና እንደሚያዋጣ እያስተማረን ነው አብይ። እንግዲህ እኛ ተረጂ አካል ስለሆን፣ ተረጂ አገር ስለሆንን ሰርተን ከእርዳታ መውጣት አለብን። ሰርተን ከድህነት መውጣት አለብን እያለ ነው ያለው አብያችን። እንግዲህ ሀቂቃ ደስ የሚል እህል ነው። ይሄ እንግዲህ በስንት ማዳበሪያ የዳበረ ሊሆን ይችላል። ግን የኛ ገበሬዎች ደግሞ ይህን ሁሉ ማዳበሪያ ላናገኝ እንችላለን፣ እንደዚህ ላያምርልን እንችላለን። ግን ተስፋ መቁረጥ የለብንም። ኢንሻአላህ ሄደን ሀገራችን ላይ እንደምናለማ ተስፋ አደርጋለሁ። በተለይ በተለይ ማለት ነው ወደ ሳውዲ አረቢያ የሚመጡ፣ በባህር የሚመጡ እህት ወንድሞች ይህን እየተመለከቱ በትንሽ ነገር መንቀሳቀስ እንዳለባቸው ቢያምኑ ማለት ነው። ሀቂቃ ሀገርን ለቆ የሚመጣ አለ ብዬ አላስብም። ይሄ ለብዙዎቻችን ያስተምረናል። አሁን የትንቢ ባለፈው የዘራችው ቲማቲም 200,000 ብር ነው ትርፍ ያገኘሁት ከወጪው ሌላ ብላለች። ከዛም በላይ ሊገኝ ይችላል። ግን አንዳንድ ጊዜ ሁልጊዜ ትርፋማ እንሆናለን ብለን አይደለም ማመን ያለብን። አሁን በተለይ እንደ ቲማቲም፣ ሽንኩርት፣ ድንች እኔ ራሱ ትንሹ የራሱ አገር እያለሁ ቤተሰብ ሲያለሙ በውሃ ዳር ሲያለሙ አያለሁ ማለት ነው። ለምቶ እንትን ፍሬው ደርሶ ሲያበቃ አውጥተውት በስሎ ሲያበቃ ድንገት ርክስ የሚልበት አጋጣሚ አለ ማለት ነው። ያን አጋጣሚ ሳይሰለቹ በቃ ከሰርን ብለው ሳይናደዱ ለሰራው ሰው ሀገራችን ትርፋማ እንደሚያደርግ አያጠራጥርም። እንግዲህ ይሄ የመንግስት ዘር ነው። የመንግስት ነው ስላችሁ አብይ ይሄንን እህል ተቆጣጥሮት ተንከባካቢ ሰው ተደርጎለት ማዳበሪያ እንደፈለገ አግኝቶ መሬቱን የሚያዳብረው ነገር እንደፈለገ አግኝቶ አረም የሚያጠፋ እንደፈለገ አግኝቶ እንዲሁም ደግሞ የሚያርስ ሞተር ይሆናል በእንትን ማለት ምንድነው ይሄ የሚያርሰው መኪና የለም ምንድን ነበር ስሙ እናንተዬ? እሱ ማለት ነው። በሱ ይሆናል የታረሰው። ግን እኛ እንደ አቅማችን እንግዲህ በሬም ያለው በበሬ በሬም የሌለው በቁፋሮ ብሎ ራስን ማውጣት እንደሚቻል ነው እያስተማረን ያለው አብይ። እንግዲህ ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁኝ። በተለይ በእስር ቤት ያሉ ማለት ነው። በእስር ቤት ያሉ ባሎቻችን የሚሆኑ ወንድሞቻችን የሚሆኑ አጎቶቻችን ዘመዶቻችን የሆኑ ሄደው መስራት እንዳለባቸው ማሳወቅ አለብን ማለት ነው እኛ ራሱን። እና እንግዲህ አብይ ዛሬ ይህንን ነገር በጦርነቱ ወቅት በመልቀቁ ሀቂቃ እኔ ደስ ብሎኛል።
ማለት ጦርነቱ በቃ ምንም አያደርገኝም ብሎ ችላ ያለው ነገር ነው የሚመስለው። የአሁኑ ጦርነት ጦርነትም አልመሰለውም፣ ከጦርነትም አልቆጠረውም። ያው እንግዲህ ጁንታዎችም ተደመሰሱ ይላሉ፣ ላኪን ግን አልተደመሰሱም። እውነት ለመናገር እዚህ ያለውን ወሬ የ social media ወሬ አትመኑ ማለት ነው። አሁን አብያችን እንደዚህ በካሜራ መጥቶ በቃ ችላ እንደማለት ነገር አድርጓታል። ግን በዚህን ውስጥ ብዙ የተጎዱና የሚያለቅሱ ወገኖች እንዳሉ ደግሞ ማወቅ አለብን። እና በተለይ አሁን በራያ እንዲሁም ወርቄ እንዲሁም ደግሞ ወልዲያ ራሱ አልተረጋጋም ነው ያሉ። ባለፈው የሆነ የኛ ጀማ ወደ ያኔ እኔ የማውቀው ከዚህ ከሳዑዲ ወደ ራያ ነበር መግባት የሚፈልገው፣ ግን ራያ ይገባ ሲል ወደ ወልዲያ አትሄድም እንደ ስለው ራሱ አይ ወልዲያም ቢሆን አልተረጋጋም፣ ዛሬ ነገ ይገባሉ እያሉ ነው ያሉት። እና ያው አንዳንድ ጊዜ አብያን ነገሮችን ችላም ይላቸዋል መሰለኝና እንግዲህ በልማት መጥቶልናል፣ አላህ ይጨምርለት። ልማቱንም እንወደዋለን። ግን ደግሞ በዚህም ላይ ለህዝብም ማዘኑን እና ለህዝብ መድረሱን ችላ ባይል ጥሩ ነው ባይ ነኝ። ማለት እየተቋረጠብኝ ነው በመካከል ማለት ነው። ይሄን ይመስላል እንግዲህ ሀገራችን እንደምትመለከቱት ሀቂቃ በጣም ደስ ይላል። እስረኞችንም አስተማሪ ነው ብዬ አስባለሁኝ። እኔ ራሱ በቃ ከእንግዲህ ወዲያ ባሌ አሁን እስር ቤት ነው በቃ ሲሄድ ግብርና ግባ ነው የምለው፣ አለቀ። አብይን ደግሞ አድርሱልኝ፣ ማዳበሪያ ይገዛኝ አልችለውም፣ የማዳበሪያውን ዋጋ እንዲሁም የአረም ማጥፊያውን ማለት ነው። ከዛ ውጭ በቃ ኢንሻአላህ ከስበው አልምተው እኛንም በቃ ተስደት ነው ቶሎ እንደሚሉን ተስፋ እናደርጋለን ማለት ነው። ለማንኛውም ከስቡን እያያችሁ ደስ እንዳላችሁ አልጠራጠርም። ደግሞ እስኪ የቀረውን ደግሞ እንደዚሁ ጎላ ቢያደርገው በነገራችን ላይ ደስ ይል ነበር። ከኋላው ያለው አይታችሁት እንደሆነ እንደመጀመሪያው ሀቂቃ በጣም ደስ የሚል እንትን ስንዴ ነው የያዘው። እና ያው በደንብ ባይለይም ጨፌ መስሎ ከኋላ መቼም ይታያችኋል። ይህ ሁሉ አሸዋ ላይ ያደገ መሆኑን፣ አሸዋ ላይ የተዘራ መሆኑን ተናግሯል እላችኋለሁኝ። አበዛሁባችሁ። ለነገሩ አሁንም አይዘጋም መሰለኝ ትንሽ በርከት ይላል። እሱ የእሱን ቪዲዮ አውርጄ ነው በዛው ላይ የማሳያችሁ ማለት ነው። እኛም ደግሞ ሀገራችን ሄደን አልምተን የምንጠቀም አላህ ያድርገን። ሀቂቃ አላህ ስደትን እንደሆነ እንጃ እኔ ምን እንደምል አላውቅም። ብቻ ስደትን ያጥፋልን አንል፣ ስደት ደግሞ ከጠፋ እኛም ውጤታማ አንሆንም። አይ ስደት ይኑር አንል፣ ሰው እየተሰደደ አለቀ። ብቻ አላውቅም። እኛንም በሰላም ሀገራችንን አስገብቶ ደስተኛ የምንሆንበትን አጋጣሚ ይምረጥልን እላችኋለሁኝ። ስለተከታተላችሁኝ አመሰግናለሁኝ። መልካም ሌሊት፣ ሌሊት ነው መሰል አሁን እየደረሰ ነው እና ሰላም ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።